ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። የኢትዮጵያ ብሔራዊ ቡድን ለካሜሩኑ 33ኛ አፍሪካ ዋንጫ ማለፉ ይታወቃል። ከ8 ዓመታት በኋላ ዳግም እንግዲህ ወደ መሰረተው የአፍሪካ ዋንጫ ተመልሷል። የኢትዮጵያ ብሔራዊ ቡድን ከ8 ዓመታት በኋላ ማለት ነው። በ2013 የደቡብ አፍሪካ የአፍሪካ ዋንጫ ላይ የኢትዮጵያ ብሔራዊ ቡድን መሳተፉ ይታወሳል። በቡርኪና ፋሶ ከናይጄሪያ እና ከዛምቢያ ጋር መደልደሉ ይታወሳል። በ2013 በነበረው የአፍሪካ ዋንጫ ላይ። በዚህኛው ዙር ደግሞ በ33ኛው የአፍሪካ ዋንጫ ደግሞ ከኬፕ ቨርድ፣ ከቡርኪና ፋሶና ካዘጋጇ ካሜሮን ጋር በምድብ አንድ ተደልድሏል። የኢትዮጵያ ብሔራዊ ቡድን የመጀመሪያ ጨዋታውን ነገ ምሽት 4 ሰዓት ላይ የሚያደርግ ነው የሚሆነው። ሙሉ የኢትዮጵያ ብሔራዊ ቡድን ጨዋታዎችን እንግዲህ የተለያዩ የማሊያ ሽልማቶችን እያበረከትንላችሁ ቻናላችን አዲስ ስፖርት በቀጥታ ስርጭት የምናስተላልፍላችሁ ይሆናል። እናንተም እንግዲህ like እያደረጋችሁ፣ ለቻናላችን አዲስ ከሆናችሁም subscribe እያደረጋችሁ ከኛ ጋር እንድትሆኑ ነው በአክብሮት የምንጋብዘው። የኢትዮጵያ ብሔራዊ ቡድን ነገ ምሽት 4 ሰዓት ላይ ከኬፕ ቨርድ አቻው ጋር ለሚያደርገው የአፍሪካ ዋንጫ የመጀመሪያ የምድብ ጨዋታ እንግዲህ ልምምዱን በተጠናከረ ሁኔታ ማከናወኑን ቀጥሏል። የኢትዮጵያ ብሔራዊ ቡድን ሁሉም ተጫዋቾች በሙሉ ጤንነት ላይ እንደሚገኙም ነው እየተገለጸ የሚገኘው። በዚህኛው የአፍሪካ ዋንጫ እንግዲህ 24 ቡድኖች መሳተፋቸውን ተከትሎ አንደኛና ሁለተኛ ሆነው የሚያልፉ ቡድኖች በቀጥታ ወደ ቀጣዩ ዙር ሲያልፉ፣ ሌሎች ደግሞ ሶስተኛ ደረጃን ይዘው የሚያጠናቅቁ ምርጥ አራት ቡድኖችም ወደ ቀጣዩ ዙር የማለፍ እድል አላቸው። ይህንንም ተከትሎ የኢትዮጵያ ብሔራዊ ቡድን ምናልባትም ከምድብ የማለፍ እድሉ ጥሩ እንደሆነ ነው እየተገለጸ የሚገኘው። በትናንትናው የልምምድ መርሃ ግብር ላይም የኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ አቶ ባህሩ ጥላሁን ተገኝተው ቡድኑን ተመልክተውታልም ተብሏል። ሌላኛው የአፍሪካ ዋንጫ ዘገባችንን እንግዲህ ለመግለጽ ያክል ናይጄሪያ ነገ እሁድ በሚጀምረው በካሜሩን አስተናጋጅነት በሚከፈተው 33ኛው የአፍሪካ ዋንጫ አጥቂዋን ኦዲዮን ኢጋሎን እንግዲህ መጠቀም እንደማትችል ይፋ ተደርጓል። የተጫዋቹ ባለቤት ክለብ የሳውዲ አረቢያው አልሸባብ በስተመጨረሻ ሰዓት እንግዲህ በንስሮቹ አሰልጣኝ ጥሪ የተደረገለትን የ32 ዓመቱን አጥቂ ለመልቀቅ ፈቃደኛ ሳይሆኑ ቀርተዋል። ኦዲዮን ኢጋሎ በ2019 ሰሜን አፍሪካዊቷ ሀገር ግብጽ ባስተናገደችው 32ኛው የአህጉራዊ መድረክ ዋንጫ እንግዲህ የውድድሩ ከፍተኛ ጎል አስቆጣሪ ሆኖ ማጠናቀቁ ይታወሳል። ናይጄሪያ ኮከቧን ለመተካት የነበራት ቀነ ገደብ እንግዲህ ጊዜ ማለፉን ተከትሎ ሌላ ተጫዋች በምትኩ መጥራት እንደማትችልም ይፋ ተደርጓል። ኦዲዮን ኢጋሎ በያዝነው የውድድር ዘመን በሳውዲ ፕሮ ሊግ በ11 ጎሎች የከፍተኛ ጎል አስቆጣሪነቱንም በመምራት ላይ እንደሚገኝ ነው እየተገለጸ የሚገኘው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ ስናልፍ አርሰናልን ቀዳሚ እናደርጋለን። ሜትላንድ ናይልስ ሮማን ተቀላቅሏል። ሮማ እንግዲህ አይንሴ ሜትላንድ ናይልስን እንግዲህ በሴሪኤው አዲስ ፈራሚ አስመዝግበውታል። የውሰት ውል ፈርሟል። እንዲሁም ደግሞ እስከ ሰኔ ድረስ በሮማ ቤት እንደሚቆይም ተረጋግጧል። ምንም የግዢ አማራጭ አልተካተተበትም። ሕክምናው በተሳካ ሁኔታ ተጠናቋል። በቅርቡ እንግዲህ የክለቡ ዝውውር ይፋ ያደርጋል ነው እየተባለ የሚገኘው። ኤሚል ስሚዝሮ በወጣቶች ላይ ስለሚደረገው ጥቃት ሀሳቡን ሰጥቷል። ይህ በጣም ከባድ ሁኔታ ነው። እነሱን በትንሹ መረዳት በመቻሌ ኩራት እንዲኖረኝ ያደርገኛል። እናም የአርሰናል ማሊያ "No more red" የሚለውን ጽሁፍ ስለብስ እንድኮራ ያደርገኛል። ወጣቶችን መረዳት እንድችል ተስፋ እናደርጋለን። አንዳንድ ወጣት ሰዎችን መርዳት እንችላለን ሲል ሀሳቡን ሰጥቷል። ቻርሊ ፓቲኖ ስለ ማርቲን ኦዴጋርድ ሀሳቡን ሰጥቷል። ኦዴጋርድ በልምምድ ስፍራ ላይ አስደናቂ ነው። እሱ ለአርሰናል ትክክለኛው ተጫዋች ነው። ማርቲን ኦዴጋርድ በልምምድ ስፍራ ላይ የሚሰራቸው ነገሮች በትኩረት እከታተለዋለሁ። እኔ በብዙ ነገሮች ረድቶኛል። ማርቲን ኦዴጋርድ በጣም ጥሩ ባህሪ ያለው ተጫዋች ነው ሲል ወጣቱ ተስፈኛ ቻርሊ ፓቲኖ ሀሳቡን ሰጥቷል። ክሪስታል ፓላስ ኤዲ ኒኪቲያህን እንግዲህ ለማስፈረም ፍላጎት እንዳላቸው ተገልጿል። ክሪስታል ፓላስ የአርሰናሉን አጥቂ ኤዲ ኒኪቲያህን በዚህ ወር የማስፈረም ፍላጎት አላቸው ተብሏል። የ22 ዓመቱ ወጣት ከባየር ሌቨርኩሰን ጋር ያለው ሁኔታ እየተከታተሉ እንደሆነ ነው እየተገለጸ የሚገኘው። ኤዲ ኒኪቲያህ አሁን ከሌላ ክለብ የቅድመ ኮንትራት ውል መፈረም እንደሚችልም ይታወቃል። ማርክ አርዊን ደግሞ ስለ ዱሳን ቭላሆቪች የዝውውር ጉዳይ ሀሳቡን ሰጥቷል። ማርክ ኤርዊን ቭላሆቪች የፒየር ኤሜሪክ ኦባሜያንግ እና የአሌክዛንደር ላካዜት የረጅም ጊዜ ተተኪ እንደሆነ አርሰናል ያምናል ብለዋል። አርሰናል ቶሬራን በ12.5 ሚሊዮን ፓውንድ የሚገመተውን እንዲሁም ደግሞ 55 ሚሊዮን ፓውንድ ለፊዮረንቲና እንዳቀረቡ ይታወቃል። ፊዮረንቲና በቀረበው ጥያቄ ደስተኛ ናቸው። ልጁ ወደ አርሰናል የመዘዋወር ፍላጎት ካለው ፊዮረንቲና ዱሳንን እንግዲህ ለመልቀቅ ዝግጁ ናቸው ተብሏል። ስለዚህም አሁን ዋነኛው ጉዳይ የልጁ ፍላጎት እንደሆነ ነው እየተገለጸ የሚገኘው። አርሰናል ነገ እሁድ ከኖቲንግሃም ፎረስት ጋር ላለበት የኤፍኤ ካፕ ጨዋታ ነጭ ማሊያ ለብሶ እንደሚገባ ተገልጿል። ይህ ነጭ ማሊያ መታሰቢያነቱን ለንደን ላይ ደማቸው ያለ አግባብ እየፈሰሱ ያሉና በስለት እየተወጉ ነፍሳቸውን እያጡ ላሉት ማህበረሰብ ለመደገፍ ሲሆን "No More Red" የሚል እንግዲህ መፈክር እንዳለው ነው ይህ መለያ የተገለጸው። ማሊያው እንግዲህ ለሽያጭ አይቀርብም ተብሏል። ስለዚህም ክለቡ በዚህ ማሊያ ላይ ምንም አይነት ትርፍ እንደማያገኝበት ነው እየተገለጸ የሚገኘው። ፊዮረንቲና የሄርታ በርሊኑን አጥቂ ክሪስቶፈር ፒያቴክን ለማስፈረም ከጫፍ ቢደርሱም እንግዲህ አሁን የሪቨር ፕሌትን አጥቂ ጁሊያን አልቫሬዝን ለማስፈረም ፍላጎት አላቸው። እናም ወኪሉ ትላንትና ከሰዓት ወደ ጣሊያን በሯል። ፊዮረንቲና እንግዲህ በተጫዋቹ ላይ ከፍተኛ ፍላጎት ያለው ክለብ እንደሆነ ተገልጿል። ከሱ በተጨማሪ ማንቸስተር ዩናይትድም የዚህን ኮከብ አርጀንቲና ተጫዋች ጁሊያን አልቫሬዝ ፈላጊ እንደሆነ ይታወቃል። ይህ ዝውውር የሚሳካ ከሆነ ለፊዮረንቲናዎች ፊዮረንቲና ሁለት አጥቂዎችን ያስፈርማሉ ማለት ነው። በዚህም እንግዲህ አርሰናል ምናልባትም ዱሳን ቭላሆቪችን የማግኘት እድሉ ከፍተኛ ሊሆን ይችላል ተብሏል። ፒየር ኤሜሪክ ኦባሜያንግ የወደፊት የአርቴታ እቅድ ውስጥ የለም ተብሏል። እንደ ዴቪድ ኦርነስቲን ዘገባ ከሆነ የቡድኑ ከፍተኛ ደሞዝ ተከፋይ የሆነው ኦባሜያንግ የአርቴታ እቅድ ውስጥ የሌለ ሲሆን እሱን ጨምሮ ዘንድሮ ኮንትራቱን የሚጨርሰው ተከላካይ ካሉም ቼምበርስም በውድድር ዓመቱ መጨረሻ ሌሎች ቡድኖችን እንዲያስፈርሟቸው ይፈቅዳሉ ነው እየተባለ የሚገኘው። አርቴታ ስለ ሜትላንድ ናይልስ ሀሳቡን ሰጥቷል። ኤንስ ሜትላንድ ናይልስ ወደ እኔ መጥቶ ለጊዜው መልቀቅ የፈለገበትን ምክንያት አስረድቶኛል። ተጫዋቹ እንግዲህ በዦዜ ሞሪኒዮ ስር መስራቱ ለእግር ኳስ ሕይወቱ ይጠቅመኛል ብሎ አምኗል ሲል ነው ሀሳቡን የሰጠው። ከጥቂት አስቸጋሪ ቀናት በኋላ ጥሩ ስሜት ይሰማኛል። አርሰናል በሲቲ ሲሸነፍ በጣም ተበሳጭቻለሁ። ነገር ግን በተጫዋቾቼ የእውነት ኩራት ተሰምቶኛል። የደጋፊዎች ድጋፍ የማይታመን ነበር ሲል አርቴታ ሀሳቡን ገልጸዋል። አርቴታ እንግዲህ ከሲቲ ጋር በነበረው ጨዋታ ስለ ዳኝነት ውሳኔውም ሀሳቡን ሰጥቷል። ፍጹም ወጥ ያልሆነ ዳኝነት ነበር፣ እናም ውጤቱን በእጅጉ ቀይሮታልም ብለዋል። አርቴታ በቡድን ውስጥ ስላለው የኮቪድ ጉዳይም ሀሳቡን ሰጥቷል። ዛሬ የበለጠ መረጃ ይኖረኛል፣ ችግሮች አሉብን፣ ነገር ግን ነገ ብዙ ነገሮችን እናያለን ሲል ሀሳቡን ሰጥቷል። ስለ No More Red ዘመቻም ሀሳቡን ሰጥቷል። በክለብ ውስጥ ያሉ ሁሉም ሰዎች ዘመቻውንና አዲዳስን ደግፈዋል። ሁሉም ተጫዋቾች ዘመቻውን ይደግፋሉ። ይህንንም እንግዲህ ለተወሰነ ጊዜ ልናደርገው ፈልገን ነበር፣ ነገር ግን ኮቪድ አዘገየው ሲል ነው ሀሳቡን የሰጠው። ማንቸስተር ዩናይትድን ወደ ተመለከቱ ዜናዎቻችን ስናልፍ ክሪስቲያኖ ሮናልዶ ስለ መልቀቅ እያሰበ እንደሆነ ተገልጿል። ፖርቱጋላዊው የአምስት ጊዜ የባሎንዶር አሸናፊው ክሪስቲያኖ ሮናልዶ በውድድር ዓመቱ መጨረሻ ላይ ማንቸስተር ዩናይትድን ስለ መልቀቅ እያሰበ ነው። ሮናልዶ በቀጣይ እንግዲህ የሚቀጠረውን አሰልጣኝ ከተመለከተ በኋላ የማያምንበት ከሆነ ክለቡን ለመልቀቅ ሊገደድ እንደሚችል ነው እየተዘገበ የሚገኘው። ለጣሊያኑ ክለብ ናፖሊ ለመጫወት የተቃረበው እንግሊዛዊ ተከላካይ አክሰል ቱዋንዜቤ የናፖሊ ተጫዋች ለመሆን የሕክምና ምርመራውን በጥሩ ሁኔታ አጠናቋል። ናፖሊና ማንቸስተር ዩናይትድ ያደረጉት ስምምነትም ሙሉ በሙሉ እንግዲህ ተግባራዊ የተደረገ ሲሆን በቀጣይ ቀናትም እንግዲህ ናፖሊዎች በውሰት ቡድናቸውን የተቀላቀለውን ተከላካይ በይፋ የሚያስተዋውቁት ይሆናል የተባለው። አዲሱ የማንቸስተር ዩናይትድ ስራ አስፈጻሚ ሪቻርድ አርኖልድ የኤድ ውድዋርድ ስህተትን መድገም አይፈልግም ተብሏል። በሜዳ ላይ የሚኖረውን ጉዳዮች ለተጫዋቾቹ በመተውና ክለቡ ተገቢውን መዋቅር እንዲያገኝ ለመስራት ተዘጋጅቷል የተባለው የማንቸስተር ዩናይትድ ቦርድ ሪቻርድ አርኖልድ ከኤድ ውድዋርድ ስህተቶችና ውድቀቶች እንደሚማር እርግጠኛ ናቸው። ሪቻርድ አርኖልድም እንግዲህ የኤድ ውድዋርድ ስህተቶችን በማጤን ላይ ይገኛል ነው እየተባለ የሚገኘው። አርኖልድ እንግዲህ ስልጣን በአንድ ሰው እጅ ብቻ እንግዲህ እንዲቆይ አይፈልግም ነው እየተባለ የሚገኘው። ስለዚህም በአንዳንድ የስካውት አባላት ላይም ለውጥ ሊያደርግ ይችላል ተብሏል። ነገር ግን ለ technical ዳይሬክተሩ ዳረን ፍሌቸር እና ለጆን ሞራታ የስራ ጊዜያቸውን ማራዘም እንደሚፈልግም ግልጽ እንዳደረገ ነው እየተገለጸ የሚገኘው። ማንቸስተር ዩናይትዶች በጥር የዝውውር መስኮት ምንም አይነት ተጫዋች ያስፈርማሉ ተብሎ አይጠበቅም። ለሜን የሚዘግበው ጋዜጠኛ ሳሙኤል እንግዲህ ይህንን ሀሳብ ተናግረዋል። ማንቸስተር ዩናይትድ ለፖል ፖግባ በሳምንት 500 ሺህ ፓውንድ የሚጠጋ ደሞዝ አቅርበዋል። በአመት 26 ሚሊየን ፓውንድ እንደማለት ነው። አዲሱ ስምምነት እንግዲህ ከፈረመ በፕሪሚየር ሊጉ ታሪክ ከፍተኛ ተከፋይ ተጫዋችም ይሆናል። የፖግባም ውሳኔ እንግዲህ እየተጠበቀ እንደሚገኝ ነው እየተገለጸ የሚገኘው።
ማውሪዚዮ ፖቼቲኖ አሁንም እየተጠባበቁ ይገኛሉ። ማውሪዚዮ ፖቼቲኖ ቀጣዩ የማንቸስተር ዩናይትድ አሰልጣኝ ለመሆን ጥያቄ እስኪቀርብላቸው ድረስ እየተጠባበቁ እንደሆነ እየተገለጸ ይገኛል። አርጀንቲና የቀድሞ የቶትናም አሰልጣኝ የማንቸስተር ዩናይትድን ስራ አጥብቀው ይፈልጉታል ተብሏል። ማንቸስተር ዩናይትዶች ለስቶክ ፖርት ካውንቲ በውሰት ሰጥተውት የነበረውን እንግዲህ የመሀል ተከላካይ ዊል ፊሽን ወደ ካሪንግተን እንዲመለስም ጥሪ አድርገውታል። ወደ ሊቨርፑልን ወደ ተመለከቱ ዜናዎቻችን ስናልፍ የቀድሞ የሊቨርፑል ተጫዋች ፊሊፕ ኩቲኒዮ ባርሴሎናን ለቆ ወደ ቀድሞ ቡድን አጋሩ እንግዲህ ጄራርድ ክለብ የሆነው አስቶን ቪላን በውሰት ማምራቱ ይፋ ተደርጓል። ጄራርድ እና ኩቲኒዮ እንግዲህ ተመልሰው በአንድ ክለብ መገናኘታቸው ነው እየተገለጸ የሚገኘው። እሁድ ሊቨርፑል ከሽዌስቤሪ ጋር በሚያደርገው ጨዋታ ይካሄዳል ተብሏል። ጋዜጣዊ መግለጫውም እንግዲህ በፒተር ክራዌትስ የሊቨርፑል ሌላ ረዳት አስተዳዳሪ ይደረጋል ነው የተባለው። ከኮቪድ ወረርሽኝ፣ ከጉዳት እንዲሁም ደግሞ ለአፍሪካ ዋንጫ ከተጓዙ ተጫዋቾች ውጪ ሊቨርፑል እንግዲህ ማንን ያሰልፋል የሚለው ነገር በበርካቶች እየተጠበቀ ይገኛል። ፖርቱጋላዊው የግብጽ ብሔራዊ ቡድን አሰልጣኝ የሆኑት ካርሎስ ኪሮሽ በአሁን ጊዜ እንግዲህ በቡድናችን ውስጥ የፕላኔታችን ምርጡ ተጫዋች እንዳለ ሁሉም ሰው ያውቃል ሲሉ ሀሳባቸውን ሰጥተዋል። በዛም እንግዲህ አከል አድርገው በእርግጥ ወዳጄ ክሪስቲያኖ ሮናልዶ ይህንን ቢሰማ ይበሳጫል ሲሉ ሀሳባቸውን ሰጥተዋል። ዲቮክ ኦሪጊ በዚህ ወር እንግዲህ ከሊቨርፑል አይለቅም ተብሏል። ምንም እንኳን እሱን ለማስፈረም ብዙ ክለቦች ጥያቄ ቢያቀርቡም አልተሳካላቸውም። ሙሐመድ ሳላና ሳዲዮ ማኔ ወደ አፍሪካ ዋንጫ መሄዳቸውን ተከትሎ ሊቨርፑል ዲቮክ ኦሪጊን የእነሱን ቦታ ይሸፍናል ብሎ ያምናል። እንዲሁም ደግሞ በጥር የዝውውር መስኮት ተጫዋቾች ማስፈረምም እንደማይፈልጉ ነው እየተገለጸ የሚገኘው። አዲስ ተጫዋች በክረምቱ ይመጣል ተብሎ እየተጠበቀ ይገኛል። የባርሴሎና ሶስት ተጫዋቾች ወደ ሜዳ ተመልሰዋል። የካታላኑ ክለብ ባርሴሎና ከፍተኛ ቁጥር ያላቸው ተጫዋቾች በኮቪድ-19 ወረርሽኝ ከተጠቁበት በኋላ እንግዲህ ትላንትና ሶስት የባርሴሎና ተጫዋቾች ወደ ልምምድ መመለሳቸው ተገልጿል። ፊዮረንቲና አጥቂ ማሳደዱን ቀጥሏል። የሪቨር ፕሌቱን አጥቂ ጁሊያን አልቫሬዝ ወኪል ትላንትና ከሰዓት እንግዲህ ወደ ጣሊያን በሯል። ፊዮረንቲና በተጫዋቹ ላይ ከፍተኛ ፍላጎት ያለው ክለብ ነው። በተጨማሪ እንግዲህ ፊዮረንቲና የሄርታ በርሊኑን አጥቂ ክሪስቶፈር ፒያቴክንም ለማስፈረም ከጫፍ ደርሰዋል። የጀርመን ቡንደስሊጋ ኮከብ ጎል አስቆጣሪና ኮከብ ለግብ የሆኑ ኳሶችን አመቻችቶ ያቀበሉ ተጫዋቾች በዚህ የውድድር ዓመት ሁለቱም ከባየር ሚዩኒክ ናቸው። 19 ጎሎችን ያስቆጠረው ሮበርት ሌቫንዶስኪ የውድድሩን ኮከብ ግብ አግቢነት ይመራል። እንዲሁም ደግሞ 13 ለግብ የሆኑ ኳሶችን አመቻችቶ ያቀበለው ቶማስ ሙለር የጀርመን ቡንደስሊጋ በርካታ ለግብ የሆኑ ኳሶችን አመቻችቶ በማቀበል በአንደኛ ደረጃ ላይ መቀመጥ ችሏል። በሰባት የአስገድዶ መድፈርና የአንድ ጾታዊ ጥቃት ክሶች የተከሰሰው ቤንጃሚን መንዲ ለፍርድ ከመቅረቡ በፊት የዋስ መብት ተሰጥቶት ትላንትና እንግዲህ ከእስር ቤት መውጣቱ ተገልጿል። ማይክል አንቶኒዮ የዌስትሃም ኮንትራቱን እስከ 2024 ክረምት ድረስ ማራዘሙም ተገልጿል። የዶርትሙንድ ዋና ስራ አስፈጻሚ ዋትስም ሀሳባቸውን ሰጥተዋል። ሃላንድ በጥር አይለቅም ብለዋል። በፍጹም እንግዲህ አይለቅም ነው ሲሉ ሀሳባቸውን እየሰጡት የሚመጣው አመት እርግጥ ነው እሱን ማቆየት አስቸጋሪ ይሆናል፣ ቢሆንም ግን እንፈልገዋለን እናም እንሞክራለን ሲሉ ሀሳባቸውን ሰጥተዋል። በኮቪድ-19 እንግዲህ ወረርሽኝ ያጋጠመው የባርሴሎና ሶስት ተጫዋቾች ሰርጂ ደስት፣ ጋቪ እና አሊሃንድሮ ብሌድ መሆናቸው ተገልጿል። ያገገሙ ተጫዋቾች ሶስቱ ተጫዋቾች እንደሆኑ ተገልጿል። ሶስቱም ተጫዋቾች እንግዲህ ከኮሮና ቫይረስ ነፃ መሆናቸውን ተከትሎ የዣቪን ስብስብ ትላንትና ተቀላቅለው ልምምድ መስራታቸው ነው እየተገለጸ የሚገኘው። ኒውካስል ዩናይትድ የኬራን ትሪፒየርን ከአትሌቲኮ ማድሪድ የሚያደርገውን የ12 ሚሊዮን ፓውንድ ዝውውር ማጠናቀቃቸውን ይፋ አድርገዋል። ትሪፒየር በኒውካስል ቤት የ2 ዓመት ከግማሽ ኮንትራትም መፈረሙ ነው የተገለጸው። ማንቸስተር ዩናይትድ የ24 ዓመቱን ሩበን ኔቬዝን በዚህ የዝውውር መስኮት ማስፈረም ተቀዳሚ ተግባራቸው አድርገውታል። ፖርቱጋላዊው ከብሩኖ ፈርናንዴዝ እና ክሪስቲያኖ ሮናልዶ ጋር በኦልትራፎርድ ጥሩ ብቃት ይኖረዋል ተብሎም እየተጠበቀ ይገኛል። ፓሪስ ሳን ዠርሜን በውድድር ዓመቱ መጨረሻ ማውሪዚዮ ፖቼቲኖን በዚነዲን ዚዳን ለመተካት እንግዲህ ከፈረንሳይ ጋር ከስምምነት ላይ መድረሳቸውም አርኤምሲ ስፖርት ዘግቦታል። ኤደር ሚሊታኦ የሪያል ማድሪድ የወሩ ምርጥ ተጫዋች ተብሎ መመረጥ ችሏል። የፊፋ የዓመቱ ምርጥ አጥቂ ተጫዋቾችም እንግዲህ ዝርዝር ይፋ ተደርጓል። ፊፋ እንግዲህ The Best የሚል ሽልማት አለው። በሱ ሽልማት ላይ ሶስት እጩዎች እንግዲህ ይፋ ተደርገዋል። ሶስቱ እጩዎችም ሮበርት ሌቫንዶስኪ፣ ሊዮኔል ሜሲ እና ሞሐመድ ሳላህ እንደሆነ ነው እየተገለጸ የሚገኘው። ማንቸስተር ሲቲ ፌራን ቶሬስን መሸጣቸውን ተከትሎ በአሁኑ ሰዓት በፕሪሚየር ሊጉ ውድ ዋጋ ያወጣል ተብሎ የተተመነው ቡድን ማንቸስተር ዩናይትድ መሆኑ እየተገለጸ ይገኛል። ማንቸስተር ዩናይትድ እና ሊቨርፑል ሁለቱም የሞናኮ ተጫዋቾች አውሬሊየን ቹዋሜኒን ለማስፈረም እንደሚፈልጉ ተገልጿል። ሳውዝሃምፕተን ከግብ ጠባቂ ዊሊ ካባሌሮ ጋር ያለውን ውል እስከ season ኡ መጨረሻ ድረስ ማራዘሙም ይፋ ተደርጓል። አርሰናል የመሀል አማካይ ለማስፈረም ፍላጎት አላቸው። አርሰናል አሰልጣኝ ሚኬል አርቴታ የመሀል አማካይ ወይም central midfielder ለማስፈረም አማራጮችን እንደሚያዩ ተናግረዋል። የዚህም እንግዲህ ምክንያቱ በቦታው ብዙ ተጫዋቾች ስለሌሉ ነው ሲል ነው በጋዜጣዊ መግለጫ ላይ ይፋ ያደረገው። አስቶን ቪላ ሌላ ተጫዋች ማስፈረም ይፈልጋል። ፊሊፕ ኩቲኒዮን ከባርሴሎና ያስፈረሙት አስቶን ቪላዎች ቢሱማንም ለማስፈረም እንቅስቃሴ መጀመራቸውን ስካይ ስፖርት በሰበር ዜናው ገልጿል። የሞሮኮ ብሔራዊ ቡድን ጥንቃቄም እንግዲህ በበርካቶችን ግርምትን አጭሯል። የሞሮኮ ብሔራዊ ቡድን ወደ ካሜሮን ሲጓዝ የራሳቸውን ሼፍ ይዘው መጓዛቸው ተገልጿል። ከዚህ በተጨማሪም ካሜሮን የሚያርፉበት ሆቴል ሲደርሱም የሆቴሉን ሰራተኞች ከሞሮኮ አብረዋቸው በመጡ ሌሎች ሰራተኞች ተክተዋቸዋል ተብሏል። ኬራን ትሪፒየር ወደ እንግሊዝ ተመልሷል። በድጋሚ ኒውካስልን መቀላቀሉን እንግዲህ ቀደም ብለን ገልጸንላችኋል። የአርሰናል የዝውውር መስኮት እቅዶችን ለመግለጽ ያክል መድፈኞቹ አርሰናሎች በክረምቱ የዝውውር መስኮት ከፍተኛ ወጪ ማውጣታቸው የሚታወቅ ሲሆን በጥር የዝውውር መስኮት ላይ የፊት መስመራቸውን ማጠናከር ይፈልጋሉ። እስከ 2023 ድረስ በፊዮረንቲና የሚያቆይ ኮንትራት ያለውን ዱሳን ቭላሆቪችን የመድፈኞቹ ቁጥር አንድ ኢላማ ሲሆን ከወዲሁ እንግዲህ ፊዮረንቲና ተተኪውን ለማስፈረም እንቅስቃሴ ጀምሯል። ፒየር ኤሜሪክ ኦባሚያንግ መሸጥ የሚፈልጉት አርሰናሎች እንግዲህ ፍሎሪያን ባሎጋንን ወደ ሚድልስብሮ ለመላክ መቃረባቸውን ተከትሎ ሰርቢያዊን የፊት መስመር ተጫዋች ዱሳን ቭላሆቪችን ለማዘዋወር ፍላጎት አላቸው። ሊቨርፑል የልምምድ ማዕከሉን መክፈቱ ተገልጿል። በኮቪድ-19 ወረርሽኝ ምክንያት የመርሲሳይዱ ክለብ ሊቨርፑል የልምምድ ማዕከሉን በሳምንቱ መጀመሪያ ላይ ከዘጋ በኋላ ትላንትና እንግዲህ AXA የተሰኘውን የልምምድ ማዕከሉን መክፈቱን አስታውቋል። ለኤፍኤ ካፕ የሶስተኛው ዙር ዝግጅታቸውን ቀያዮቹ ሲጀምሩ ልምምዱን እንግዲህ ከየርገን ክሎፕ ረዳቶች መካከል አንዱ የሆነውን ፒተር ራውቴዝን እንግዲህ ልምምድ መርተውታል ተብሏል። የስፔን ኮፓ ዴል ሬይ የ16ቱ የዕጣ ድልድል ይፋ ተደርጓል። የስፔን ኮፓ ዴል ሬይ የ16ቱ ጥሎ ማለፍ ዙር የዕጣ ድልድል ትላንትና ከሰዓት ይፋ ሲደረግ አትሌቲክ ቢልባኦ ከባርሴሎና ጋር ሲደላደል፣ ኤልቼ ከሪያል ማድሪድ መግጠሙን አረጋግጧል። የስፔን ኮፓ ዴል ሬይ የ16ቱ የጥሎ ማለፍ ጨዋታዎች እንግዲህ ጥር 7 የሚካሄድ ሲሆን የአትሌቲኮ ማድሪድ፣ ሪያል ማድሪድ እና ባርሴሎና የሚያደርጓቸው ጨዋታዎች ደግሞ ጥር 11 ላይ የሚካሄዱ ይሆናል። ኤቨርተን ሉካስ ዲኜን መሸጥ ይፈልጋሉ። የመርሲሳይዱ ክለብ ኤቨርተን ፈረንሳዊን የመስመር ተከላካይ ሉካስ ዲኜን በጥር የዝውውር መስኮት በመሸጥ ከዝውውሩ በሚገኘው ሂሳብ ክለባቸውን ማጠናከር እንደሚፈልጉ ተገልጿል። ትናንትና እንግዲህ ራፋኤል ቤኔቴዝ የኤቨርተኑ አሰልጣኝ በሰጡት ጋዜጣዊ መግለጫ ላይ ሉካስ ዲኜ ከኤቨርተን ጋር ለመለየት ጥያቄ ማቅረቡን ገልጸዋል። ሰማያዎቹ ቼልሲዎች ሉካስ ዲኜን የማስፈረም ፍላጎት ቢኖራቸውም እስካሁን ግን ይፋዊ የዝውውር ጥያቄ እንዳላቀረቡ ነው እየተገለጸ የሚገኘው። ዲዬጎ ኮስታ ከብራዚሉ ክለብ ጋር ተለያይቷል። ግዙፉ ስፓኒያርዳዊ የፊት መስመር ተጫዋች የሆነው ዲዬጎ ኮስታ ወደ ትውልድ ሀገሩ ብራዚል አቅንቶ አትሌቲኮ ሚኒየሮ ለብራዚል ሴሪኤ ክብር ማብቃቱ ይታወሳል። ከብራዚሉ ክለብ ጋር ስኬትን ካጣጣመ በኋላ በጋራ ስምምነት ከአትሌቲኮ ሚኒየሮ ጋር ያለውን ኮንትራት ዲያጎ ኮስታ ማቋረጡ ተዘግቧል። የተወደዳችሁን የተከበራችሁ ቤተሰቦቻችን ለአሁን ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነበር። ለቻናላችን አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን በመጫን የቤተሰባችን አባል እንድትሆኑ በአክብሮት እንጋብዛለን። ቪዲዮአችንንም ከወደዳችሁ like ማድረጋችሁን አትርሱ። ሁሌም ደግ ደጉን እንስራ፣ መልካም መልካሙን እናስብ፣ ሀገራችንንም ሰላም ያደርግልን። ሰላም ፍቅርና ጤናን ለእናንተ ተመኘው። መልካም ጊዜ ይሁንላችሁ።
Audio Jungle.